ግጭት ስል ሽውድ ሽውድ ከዛ ዞረ እንደዚህ ደስ ሲል አንዴ ለተሸዋወር ነው። እንዴት ናችሁ? ሰላም ነው? በስመ አብ ደስ በሚል ሞቅታ ተመልካቾቻችን በያላችሁበት ሆናችሁ ይህንን ሰከላ ፕሮግራምን የምትከታተሉ በሙሉ ሰላማችሁ ብዝት ይበል። እዚህ የተቀመጣችሁ ታዳሚዎቻችንን በሙሉ ሰላማችን ብዝት ትርፍ ትርፍርፍ ይበልልን። አሜን አሜን። እንዴት ናችሁ? በቃ ምስጋናውን እሱ ይውሰድ፣ ንጉሱ ይውሰድ አይደለ? ለንጉሳችን። እሺ አሁን እንግዲህ ያው የመወያያ ሰዓታችን ላይ ነው የምንገኘው። ፕሮግራማችንን መጀመራችን ነው። ዛሬ የተለያየ ፕሮግራም ነው ወደ እናንተም ጋር ተመልካቾቻችን ወደ እናንተም ጋር የምናደርሰው። በጣም አሪፍ ቆይታ ይሆናችኋል። ከእናንተ የሚጠበቀው አብራችሁ ከኛ ጋር ቁጭ ማለት፣ ከፈለጋችሁ ሻይ እየጠጣችሁ፣ ከፈለጋችሁ ቡና፣ ከፈለጋችሁ ተሰብስባችሁ፣ ብቻ ዋናው ተቀምጣችሁ ማየት ነው አይደል? ተሰብስበው ይሁን አይደለም? በቃ መታየት አለበት። ስለዚህ እስቲ ዛሬ ስለምን እንወያይ? እናታዊ ምክር ያስፈልጋል፣ እህታዊ፣ ጓደኛዊ ወይስ ሀገርኛዊ፣ ቲጂኛዊ? ዊ ዊ ዊ ዊ በዛ ዋይን ያርቅልን። ዊ ጥሩ ነው። እሺ ምን አላችሁ? ምን እንወያይ? እሺ በፊደል በኢትዮጵያ ፊደሎች ያሸበረቀ እንግዳዬ ከስሙ ይጀምርና ሊነግረኝ ያሰበው ነገር ይነግረኛል። እሺ።
እሺ፣ አመሰግናለሁ።
እሺ።
አባይ ሚዲያን
ቲቪ።
የአባይ ስሜ አበባየሁ ታዬ ይባላል። ወይም በቅጽል ስሜ ግብዳው።
ግቤው። እሺ።
አባይ ቴሌቪዥንና ሰከላ talk show ን ይህንን ፕሮግራም ስላመቻችልን በመላው ተመልካቾች እና ተሳታፊዎች ስም የከበረ ምስጋናዬን አቀርባለሁ።
በጣም አሪፍ። እሺ።
ወደ እንደው ቢነሳና ብንወያይበት ወይም ደግሞ ይህንን እንደ ሰከላ talk show የሚመለከተው ቦታ ላይ ወይም አየር ላይ ታበቁልናላችሁ ብለን የማስበውን አንድ አጀንዳ ወይም አንድ ሀሳብ ላነሳ ነው።
እሺ።
ይሄ ምንድነው? ከሸገር ሞተረኞች ማህበር ወይም ደግሞ እንደ አዲስ አበባ ሞተረኞች አንድ ጥያቄ ይዤ ነው የመጣሁት።
ኦ ሞተረኞች ማለት ይሄ እንደ ትራንስፖርት አገልግሎት የሚሰጡ፣ አዎ። እና ይሄ ደግሞ የልብስ እየለበሱ ከሌላ ሞተረኞች ለመለየት ልብስ እያለበሱ ሁሉ ታርጋም ልብስም እየተሰጣቸው የነበረው። እሺ፣ በጣም ጥሩ ገባኝ። እሺ።
እና በአሁን ሰዓት ሞተረኞች ሲባል ሁሉም ሞተረኞች በአንድ ላይ እንደ ሌባ የተፈረጁበት ወቅት ላይ ያለ ነው። በአስቸጋሪ ሁኔታ ውስጥ ነው ያለ ነው። ምክንያቱም ይህንን የማነሳበት ምክንያት ምንድን ነው? የተጎዳው ማህበረሰብ እጅግ በጣም ብዙና በርካታ ስለሆኑ ነው ይህንን ጥያቄ ላነሳ የመጣሁበት ምክንያት።
እስቲ ስለሱ እናውራው። እሺ።
አመሰግናለሁ።
እሺ።
ከምን አንጻር እንደዛ አልኩኝ መሰለሽ?
እሺ።
በአሁን ሰዓት ምናልባት 1ና 2% ሌቦች ሊኖሩ ይችላሉ፣ ሞተረኛ ሌቦች ማለት ነው። ነገር ግን በነዛ በ1ና 2% ሞተረኛ ሌቦች ምክንያት 98%ቱ ስራ ወዳድ ስራ ፈላጊ ሞተረኛ ተጨፍልቆ ነው ያለው በአሁኑ ሰዓት። ይሄንን ልክ ይሄን መንግስት የራሱን ስራ መስራት በሚገባ ሁኔታ ላይ እነዛን ሌቦቹን አሳዶ መያዝ በሚችልበት ሁኔታ ላይ በእነሱ ምክንያት ይህን ያህል ማህበረሰብ እንግዲህ 98% ሞተረኛ ስራ ሲከለከል በስሩ ምን ያህል ቤተሰብ አለ የሚለው ነገር በጣም አነጋጋሪ።
ሲከለከል ማለት ተከልክላችሁ ቆሟል እንዴ?
አዎ፣ ሰው የመጫን አገልግሎት ስሩ ተብለን ንግድ ፍቃድ አውጥተን ኮድ 3 አድርገን GPS ገጥመን መንቀሳቀሻ ፍቃድ አውጥተን የ GPS መቆጣጠሪያ አመታዊ ክፍያ ክፈሉ ተብለን በየአመቱ እየከፈልን ሰው የመጫን አገልግሎትም የመልእክት ስራ የምንሰራ ነበር።
እሺ
ነገር ግን ሰው መደረብ አይቻልም፣ ብቻችሁን ብቻ ተንቀሳቀሱ ተብለን ከፋሲካ ጀምሮ ተከልክለን አብዛኛው ጓደኞቼ በጣም በከፋ ችግር ላይ ነው ያሉት። ለምን ራሳቸውን ብቻ አይደለም የሚያስተዳድሩት፣ እናት አለ፣ አባት አለ።
አምስት ልጆችን ይዞ የቤት ኪራይ እየከፈለ፣ የትምህርት ቤት ወጪ እየከፈለ፣ ቀለብ ስንቱን የዩኒፎርም፣ ደብተር ስንት ያው ውስጥ ያለውን ማህበረሰባችን ውስጥ ያለውን ችግር እናውቀዋለን።
ይታወቃል።
ያን ሁሉ ነገር ሸፍኖ የሚኖረው በሞተር ስራ ነበር። ነገር ግን በአሁኑ ሰዓት በቀን 100 ብር እንኳን መስራት አቅቶት የቤት ኪራይ እንኳን መክፈል ያቃታቸው ጓደኞቻችን አሉ። እነዛን በትብብር የምንችለውን ነገር አንዳችን ጋር አንዳችን share እየተደራረግን እስካሁን ድረስ ቆይተናል። ስለዚህ ይህንን ነገር አሁን ደግሞ እንደ አዲስ ተደራጁ ተብለን ሸገር ሞተረኞች ማህበር እንዲሁም አየር ጤና አካባቢ ደግሞ አዲስ ሞተር የመሳሰሉት ተደራጅተው ወደ ህጋዊ መስመር በድጋሚ፣ የመጀመሪያው ህጋዊ አይደለም በሚል አሁን ደግሞ ህጋዊ በሚባል መልኩ ወደዛ እየመጣን ነውና አሁንም መንግስት ይህንን ነገር በትኩረት አይቶ ሌባውን እንደ ሌባ እኛም ንጹህ ስራ እንሰራለን ብለን የምናስብ ሰዎች ለማጋለጥ ፈቃደኞች ነን በምንችለው መጠን።
በጣም ጥሩ። እሺ።
ስለዚህ መንግስትም ደግሞ የራሱን ማጣራት ወስዶ ሌሎች ንጹሐን ሞተረኞችን አብሮ ከመጨፍለቅ ወደ ስራ እንዲያስገባልን ለዚህ አንድ ምሳሌ ልጥቀስና ላብቃ።
እሺ።
ለምሳሌ አንድ ሆቴል ህገወጥ ስራ ሰራ ተብሎ በህገ ወጥነት ቢያዝ የሚዘጋው ያ ሆቴል ብቻ ነው እንጂ አንድ ሆቴል በስመ ሆቴል ሆቴል አጠፋ ተብሎ አዲስ አበባ ላይ ወይም ኢትዮጵያ ውስጥ ያሉ ሆቴሎች በጠቅላላ ይታሸጉ አይባልም። ስለዚህ አንድ ሞተረኛ በሰረቀው ደግሞ ሁሉም ሞተረኛ የእንጀራ ገመዱ ይቆረጥ ማለት ከባድ ስለሆነ ይህንን በአፋጣኝ መንግስት ምላሽ እንዲሰጠን ድምጻችንን ለማሰማት ነው።
በጣም ጥሩ፣ በጣም ጥሩ። የእውነት ለመናገር አባይ ቲቪን ያውም የሰከላ ፕሮግራምን ምክንያትም መፍትሄም ይሆነናል ብላችሁ ሞተረኞች ወደኛ ስለመጣችሁ ክብር ይገባናል። እግዚአብሔር ያክብርልን። በጣም ነው የምናመሰግነው በአባይ ቲቪና በሰከላ ስም ማለት ነው። ሌላ አሁን ያልከኝ ነገር በጣም ከባድ ነገር ነው። አንድ ሰው ሰርቋል፣ ሁለት ሰው ሰርቋል እንዳልከኝ 1%፣ 2% ሌባው ሊሆን ይችላል። 98%ቱ ግን በነዛ ባሉት በጥቂት ሰዎች ተፈርጀው የሌሎቹን እድል ማጣት አለባቸው ብዬ አላስብም። መከታተል ያለባቸውን ይሄ እንግዲህ በቀጥታ የሚመለከተው የመንገድ ትራንስፖርትን ነው ብዬ አስባለሁ። ፈጣን መፍትሄ መወሰድ አለበት ብዬ አስባለሁ። ችግሩን ከስር ከመሰረቱ መንቀል ማለት ሁሉንም ማስቆም ማለት ሳይሆን ችግረኛውን ነጥሎ ማውጣት ነው ብዬ አስባለሁና ችግረኛውን ነጥላችሁ አውጥታችሁ እንዲደራጁ ያደረጋችኋቸውን፣ ስራ እንዲጀምሩ ተስፋ የሰጣችኋቸውን ሰዎች ድንገት አቁሙ ሲባል በዚህ በኑሮ ውድነት ላይ ስራ ማጣት ሲጨመርበት ምን ሊሆን እንደሚችል ሁላችንም የምናውቅ ይሆናልና የተቆጣም ያኮረፈም የተራበም የተቸገረም ሰው በበዛበት ቁጥር ለመንግስትም አደጋ ሊሆን ስለሚችል በያላችሁበት በእንደየስራ ድርሻችሁ የእነኝንም ሰዎች የሞተረኞችንም መፍትሄ ቶሎ እንድታመጡላቸውና በአዲስ ዓመት በአዲስ ተስፋ እንዲንቀሳቀሱ በሰከላና በአባይ ቲቪ ስም እጠይቃለሁ። በፍጥነት መልሳችሁንም ስለምትሰጡን በጣም እናመሰግናለን። በጣም ይገርማል። እሺ ሌላስ ሀሳብ ካለ እሺ ቆይ፣ እሺ እማዬ እሰጥሻለሁ። እሱን ከእሱ ጋር ከመምጣቴ በፊት እዚህ ጋር ጥቁር የለበሱ ልጆች ፎቶ፣ የአንድ ወጣት ፎቶ አይቻለው። ነፍስ ይማር የሚል ነው። ስለዚህ ወደ እሱ ጋር ልሂድና ከዛ እንትን ልበል። እሺ ማን ነው እጁን ያወጣው? እሺ።
በመጀመሪያ አመሰግናለሁ። ስሜ ፋንታሁን አንዷለም ይባላል። እኛ የመጣ ነው እዚህ ጋር እንደምታዩ ሁላችንም ጥቁር ለብሰን የመጣ ነው። ወንድማችን ኤፍሬም ተስፋሁን ይባላል። ከ8 ወር በፊት ማለት በጥምቀት በነጋታው በሚካኤል ቀን ከተለያዩ ከጓደኞቹ ጋር በነበረበት ክብረ በዓል እያከበረ ባለበት ሰዓት የ group ጸብ ተነስቶ በአጋጣሚ ወንድማችንን አጣ ነው እና ይህንን ጉዳይ ለሌሎችም እንዲያውቁትና እንዲሁም ትምህርት ይሆናል ብለንም ስላሰብን በዚሁም ደግሞ ወንድማችን እሱ አሁን ገና
ስንት አመቱ ነው? ነው የነፍሱን ይማር። በነገራችን ላይ እስቲ ስለ ሞተው ሰውን አይደል የምናወራው። እስቲ በያላችሁበት ሁላችሁም ለሞቱትም እዚህ ለሞተውም በየቦታው ለሞቱትም ነፍሳቸውን ይማር እንበል እስቲ አይደል? እግዚአብሔር አምላክ ነፍሳቸውን ይማር፣ በአጸደ ገነት ያሳርፍልን። እሺ የእሱ የእድሜው ስንት ነው?
አሁን 20 ነው እሱ እድሜ 20 አመቱ ነው።
እና ይሄ ገና በጣም ታዳጊ ወጣት ማለት በአካባቢው እሱ ጎልቶ መውጣት ስላልቻለ ነው እንጂ በአካባቢው ላይ በጣም የታወቀ ሰውን የሚረዳ፣ እንዲሁም ደግሞ በተለያዩ በኳስም ይሁን በጥበብ ዙሪያ እናንተ ባላችሁበት በጥበብ ዙሪያም ብዙ ተሳትፎ ያለውና ብዙ መስራት የሚችል ልጅ ነበረ። እየሰራም የነበረ ልጅ ነበር። በአጋጣሚ ሆኖ ደግሞ ያው አጋጣሚ ላንለው እንችላለን የታቀደ ነገርም ስለሆነ ድርጊቱ፣ ነገር ግን እኛ ወንድማችንን ያጣነው በአጋጣሚ ስለሆነ ነው። በአጋጣሚ ያልኩት እና በጣም የሚገርም ነገር ነው። የሚገርም እንትን ድርጊቱ የተከናወነው ድርጊት በጣም የሚገርም፣ ልጁ ለጥምቀት ታቦት በሚወጣበት ሰዓት ከሚካኤል አድሮ ወደ እንትን በሚመለስበት ሰዓት ወደ
ወደ ቤተ ክርስቲያን
በሚመጣበት ሰዓት ወጣቶች እንትን ምንጣፍ ከኋላ በማምጣት ከፊት እያነጠፉ ነው እንትን የሚሉት። ያንን እያገለገለ ነበረ በወቅቱ ልጁ በወቅቱ እንደ አጋጣሚ ወደ ሌላ ደብር የኛ ቤተክርስቲያን ጎፋ መብራት ኃይል ገብርኤል ነው እኛ የምናከብረው። አጋጣሚ ወደ እሱ ደግሞ ገብርኤል ሲያገለግል ቆይቶ ወደ ቡልጋሪያ ሚካኤል ከጓደኞቹ ጋር ተሰብስቦ በመሄድ ላይ ገና ሳይሄድ እዛ ሳይደርስ በመሄድ ላይ እያለ አካባቢው የተጣላቸው ነበሩ። የ group ጸብ የሚባለው በዛ ምክንያት የተጣሉት መጣላት ጀመሩ። እነዛ የተጣሉ ባሉበት ሰዓት አብሮት የነበሩ ጓደኞቹ መቼም ነፍስ ነውና ራሳቸውን ለማትረፍ ይሸሻሉ። እነሱ በሚሸሹበት ሰዓት እሱ አንዱ ጓደኛው ተይዞ እነሱ ይመቱበታል። አጋጣሚ ሆኖ እሱ ዞር ብሎ ሲያይ ጓደኛው እየተመታ ስለሆነ መቼም ጓደኛ የተመታ በቻልሽው አቅም ወይ ታገላገያለሽ፣ ካልቻልሽም ደግሞ በምችው አቅም ሙሉ ጓደኛሽን ከዛ ነገር ለማውጣት ነው የምትሞክሪው። እና እሱ ጓደኛዬ ብሎ ተመልሶ በሚሄድበት ሰዓት ጓደኛውም አልቀረለትም፣ አልቀረለትም።
እሱ ሞቷል፣ እሱ ሞቷል ነው ወይ?
አጋጣሚ ጓደኛው ተረፈ። በሕክምና በተለያዩ ነገሮች ሰውም ስለደረሰለት ተረፈ። የኛ ወንድም ግን ያው ያም ወንድማችን ነው። ይሄኛው ግን በተለያዩ ሰውነቱ አካል ላይ እግሩ ላይ እጁ ላይም አይሆኑ በስለት በመወጋቱ ሕክምናም ሳይደርስ ስለሆነ እንትን ያለው
እሺ።
አጣ ነው ወንድማችን። በበዓላችን ቀን በዓሉን እንኳን አክብረን ሳይገባ በዓሉን አክብሮ ይመለሳል ባልንበት ቀን ነው እኛ ወንድማችንን ያጣ ነው። እና
አሁን ምን ይዛችሁ መጣችሁ እናንተ? ይታይ መጽሐፉንም እያየሁት ነው። እስቲ ስጨኝ።
አሁን እዚህ ጋር ዋና የመጣንበት ዓላማ ማስተላለፍ የፈለግነው በዋናነት ይሄ ድርጊት አሁን ለእኛ አዲስ ነገር አይደለም። ማለት ለእኛ ስልሽ አገሪቷ ላይ ይሄ ነገር አዲስ አይደለም፣ የታወቀ ነገር ነው። ግን እኛ አሁን ወደዚህ መተን ይሄን አጋጣሚ አግኝተን ወንድማችን ነገር መናገር የፈለግነው ይሄን እንደዚህ አይነት ነገር እንዳለ መንግስት በደንብ እንዲያየው፣ እንዲሁም የተለያዩ አካላቶች አሉ እንደዚህ በጸጥታ ዘርፍ ላይ የሚሰሩ ምናምን እና ይሄንን አይተው እንዴት ነው ማለት አሁን ወንድማችን ምንም ይሄ ነው የሚባል ፍርድ አላገኘም። እውነቴን ነው የምላችሁ ፍርድ ጭራሽ የለም። መንግስት እውነቱን ስነግራችሁ በዛ ወቅት እንኳን የነበሩ የጸጥታ አካላቶች እያዩ በሚባል ሁኔታ አሁን እኛ ውስጣችን እንትን ለማለት ሳይሆን ለመክሰስም ሳይሆን እውነታውን ለመናገር ነው። እያዩ አድኑኝ የሚል አስቡት እንግዲህ ምን ያህል ወንድ ልጅ አድኑኝ የሚል ድምፅ ሲያሰማ ምን ያህል ነው
እናት አፈር ልብላ።
የጸጥታ አካላቶች እያዩ ዞር በሉ አትንኩት፣ ለማዳን እንኳን ተፈልጎ ዞር በሉ አትንኩት፣ ይሄ ሌላ ነገር የመጸየፍ ሁኔታ ነው እና ሲደረግ የነበረው በዚህ ሁኔታ ላይ እንደው መንግስት እርግጠኛ ይህን ፕሮግራም ይመለከታል ብዬ አስባለሁ እና በዚህ ዙሪያ ላይ እንዴት ነው እኛ ሰው already በቃ ወንድማችንን አጣን፣ ሌላ ላይ የሌላ ሰው ላይ ይሄ ነገር እንደማይደርስ በምን ተስፋ እናደርግ በምን እናምናለን እኛ የሚለው ነው። ሁለተኛው ወንድማችን ትዬ በጣም nervous አደረኩት መሰለኝ።
እሺ እንትን በለን። እሺ
አንደኛው ይሄን ለማሳየት ነው በደንብ ከኔ እነሱ የሚገልጹታል።
እሺ እሺ
ሁለተኛው ደግሞ ወንድማችን በተለያዩ ነገሮች ላይ የሚሳተፍ ነው።
እያየሁት እኮ ነው እዚህ ላይ። አዎ
አሁን እሱ ያልሽው መጽሐፍ እሱ ኳስም የሚያሰለጥናቸው ልጆች አሉ። ከዛ መልስ ቁጭ ብለው የሚጽፋቸው ግጥሞች ናቸው። እኛ እሱ የእሱ ግጥሞች ናቸው አዎ ሙሉ ግጥሞቹ የእሱ ግጥሞች ናቸው።
እሱ የጻፈው ነው ሁሉም ማለት ነው።
እሱን ያስታውስልናል። እንዲሁም ብዙ አካላቶች አሉ። እነዛ በእነሱ ልብ ውስጥ ወንድማችን ቢያንስ ስራው እንኳን ቢኖሩ እንዲህ ሁሌ እንዲታወስልን በማለት የእሱን ስራ ነው አሰባስበን
አሳትማችሁታል። አሁን ምን ያህል እትም አለ ስለዚህ ሰዎችም ጋር ተደራሽ ቢሆንም እርግጠኛ ነኝ ደግሞ የዚህ የተሸጠበትን ቤተሰቦች ይኖሩታል።
ለማሳየት ነው ይሄን ያመጣነው።
አላማው ማሳካት ማሰብ በራሱ ቀላል ነገር አይደለም። አያችሁት አይደል? ግብታዊነት የሚፈጥረውን ነገር ትንሽ ሰከን ማለት ያስፈልገናል ወገኖቼ። ትንሽ ሰከን እንበል። ይኸው ሞት አይደለ? ከዛስ ምን ተፈጠረ? ምን ሞተ ይረሳል። ሞተ አለቀ። ከሞት ምንም ነገር አይገኝም፣ ከመኖር ነው። ኖረን ተፋቅረን ብንኖር ነው የሚሻለን። በቃ ሞተ ሞተ አለቀ። ነፍሱን ይማር። ከዚህ በላይ ምን ይባላል? ይባልና ያልፋል። በቃ ብንኖር ይሻላል። በቃ ወገኖቻችን፣ አሁን ያለንበት ሁኔታ ያስጠላል። በየሰፈሩ ሲገባ እንደዚህ አይነት ችግር ያጋጥማል። እዚህ ጦርነት አለ። የሚገዳደሉት ወንድምና ወንድም ናቸው፣ የአንድ እናት ልጆች። ስለዚህ በመሞት አይደለም ኢትዮጵያን የምንጠቅማት፣ በመኖር ነው፣ በመስራት ነው። ሆ ብላችሁ ለስራ ብትወጡ ይሻላል። ሆ ብላችሁ ለመሞት አትወጡ። ለምንድን ነው የምትወጡት? ለምን ሰከን አንልም? ሁላችንም ሰከን እንበል። ከሞት ምንም የምናመጣው ለውጥ የለም። ብንኖር ግን ኢትዮጵያን ተባብረን ተጋግዘን እናነሳታለን። ኢትዮጵያን ለማንሳት መኖር ነው የሚጠበቅብን፣ መሞት አይደለም። ሌላ የምትጨምሩልኝ ሀሳብ አለ? ነፍሱን ይማር የልጄን። እሺ ቀጥይ አንቺ።
አመሰግናለሁ። ትዕግስት አበባው እባላለሁ።
እሺ።
እህቱ ነኝ።
እህቱ ነሽ የእሱ?
አዎ። በቅድሚያ አባይ ቲቪ ሰከላ talk show ን ማመስገን ፈልጋለሁ። ማመስገን ፈልጋለሁ እዚህ ስለጋበዛችሁና ሀሳባችሁን እንድገልጽ ስላደረጋችሁ። ወንድሜ ከጻፋቸው ግጥሞች ውስጥ አንዱን መርጬ በዚህ ባለንበት ሰዓት ይመጥናል ብዬ ያሰብኩትን ግጥም ነው የማነብላችሁ።
እሺ።
እናስብ ይላል። እናስብ። ለሰው መድኃኒቱ ሰው ነው ሲባል ነበር፣ መተሳሰባችን ከንቱ ሆኖ ባይቀር፣ ሕሊና ተሽጦ ውሸትም ሲከበር፣ እንዲሁ ያለ ፍታት እውነትም ሲቀበር፣ የት ነው መሰረቱ የእውነት መገለጫው? ሐሰት ሰፍሮበታል በመግቢያና በመውጫው። አንደኛው ደንዳና ሽንጡን ገትሮ እውነትን ቢያወራ፣ ሰሚ በሌለበት ምን ያደርጋል ታዲያ ማስነሳት አቧራ። አሻፈረኝ ብሎ ቢወጣ ተራራ፣ ማን ተቀምጦ ያድራል ከጉልቻ ጋራ? ጉልቻስ ያበላል ጾም አያሳድርም፣ ፈርስ የሞላ እንደሆን ሌላም አያስብም። ምንም ባንዛመድ አንድ ባይሆን ደማችን፣ ኢትዮጵያዊነት ነው የእኛ አንድነታችን። ግን ምን ያደርጋል ከወሬ በስተቀር ማን ይህን አስቧል? ማሰብ እንኳን ቢችል ሳር ያለ ውሃ እንዴት ብሎ ያድጋል? ጭንቅላት ባዶውን ምን ቢሸከሙትም ንቦች ካልገቡበት ብቻውን አይሸትም። ቀፎውን ክፈተው ንቦች እንዲገቡ፣ ከማር ከወለላው በልተው እንዲጠግቡ። ማሰብ መለያችን ሆኖ ከተጠራ ለምን እንቆማለን ከድንጋዩ ተራ? ለምንስ ስማችን በክፉ ይጠራ? ለሀገር መከታ እንቁም በጋራ።
ሰማችሁት?
አጠር ያለ ነገር መናገር ፈልጋለሁ። ሙሉ በሙሉ እሱ ጓደኛ ወንድሜ ተናግሯል። ግን ወንድሜ በህይወት እያለ የጀመራቸው ብዙ ስራዎች አሉ። ከግጥሙ ከድርሰቱ ጎን ለጎን ማለት ነው። አንደኛ የታዳጊዎች የእግር ኳስ team አቋቁሞ ነበር እና እሱ በጅምር ላይ ነው ያለው። ሁለተኛ ደግሞ የፊልም script ጽፏል። ድርሰትም መጽሐፍ እንዲታተም የጀመረው ድርሰትም አለ። በአቅም talent ያለው፣ ሀሳብ ያለው፣ በገንዘብም መደገፍ የሚችል ካለ ያግዘን። ድርሰቱን ወስዶ መጨረስ የሚችል ካለ፣ ለፍሬ ማብቃት የሚችል ሰው ካለ ያግዘን። በጣም ፍቃደኛ ነን። እባካችሁ አግዙን እላለሁ። እና ደግሞ እዚህ ጋር መጨመር የምፈልገው ነገር ሰከላ talk show እንደሆነ መናገር ያለብኝ ነገር ወንድማችን የተወለደው ሰከላ ተብሎ በሚጠራው ከተማ ነው። ያው ሰከላን በሰከላ ብለን ነው የመጣ ነው ማለት ነው። እና ይህን መናገር እፈልጋለሁ። በጣም አመሰግናለሁ።
ቲጂዬ በጣም አመሰግናለሁ። የምትጨምረው አለ?
እንኳን እዚህ ላይ ምንም የምጨምረው ነገር የለኝም። ግን ያው ሚዲያውንም ለማመስገን ነው። እንዲሁም በተለይ ይህ ፕሮግራሙ ሰከላ talk show የሚለው ፕሮግራም ይህንን እድል አግኝተን ስለ ወንድማችን ሁኔታ እንደውም በአጭሩ እንድንገልጽ ስላጋበዛችሁ ቲጂ አንቺን በጣም እናመሰግነው። እንዲሁም ሌሎች አዘጋጆችን በጣም እናመሰግነው።
እኛም በጣም እናመሰግናለን። እሺ።
ያው እቺ ለሌላም እንድታስተላልፊልን ከኛ የተሻለ አንቺ በደንብ እንትኑ ስላለሽ ለማሳየት እንዲሁም እንደ promotion እንበለው እንዲሆንም ብለን እኛ ሰብሰብ ብለን ካመጣናት እቺ ለአንቺ እንደ ስጦታ ነው።
በጣም ነው የማመሰግነው።
አመሰግናለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ወዬ ኦ እሺ፣ አለ ሌላ የምናወራው ጥያቄ? እሺ፣ ከማውራታችን አስተላልፉልኝ። እውነት ለመናገር የልጄን ነፍስ ይማርልኝ።
እናንተም በርቱ። ይህንን መጽሐፍ የት ይገኛል?
አሁን ላይ ገና ወደ ገበያ አልወጣም።
ወደ ገበያ አልወጣም ብሏል። ወደ ገበያ ላይ ሲወጣ ቢያንስ መጨረሻ ላይ እህቱ ትዕግስት ያነበበችልንን ሰምታችሁታል። የያዘው መልእክት ትልቅ መልእክት ነው። ስለዚህ ይህንን መጽሐፍ በመግዛት እንተባበራቸው። የልጁን ስሙ ማን ያልከኝ? ኤፍሬም። የኤፍሬምን አልሞተም የሚለውን ነገር ለቤተሰቡም እንደ ሀገርም ለሀገር አልሞተም፣ ቢያንስ ስራ አስቀምጦልን ሄዷል። በ20 አመቱ ነው ያረፈውና ስራ አስቀምጦልን ሄዷል። የእሱን ስራ ማስቀጠል ደግሞ አለብን ብዬ አምናለሁኝ። እኔም በቃ ነፍሱን ይማር። መርዳት የምትፈልጉ ይሄንን መጽሐፍ ግዙ። Script ም አለ ብሏል። ግጥሞችን መታተም ካለባቸው እነሱንም። ርዕሱ ህይወት ለካ እንዲህ ናት ነው የሚለው። ርዕሱ ራሱ ይገርማል። ቅድም ያነበበችው ራሱ ይገርማል አይደለ? በቃ ስለዚህ ፍትህ ወዴት አለች? የአሁኑ ትውልድም ይጠይቃል፣ የትላንቱም ይጠይቃል፣ የመካከሉም ይጠይቃል። የነገውን እንዳይጠይቀን ዛሬ ስለ ፍትህ እንስራ፣ ዛሬ ስለ እውነት እንስራ፣ ዛሬ እውነት ላይ እንቁም። እውነት ያሻግራል። ለጊዜው ሀሰት የከበረ ይመስል ይሆናል፣ የገዳዩም ይያዛል ብዬ አስባለሁ። ግን ስነ ልቦና ላይ መሰራት አለበት። ወጣቱ ላይ፣ ወጣቱ ላይ፣ ወጣቱ ላይ በእጃችሁ የምትይዙት ስልክ እንደ ቦምብ እየፈጃችሁ ነው። ግዴለም ወደ ራሳችሁ ተመለሱ። እዚህ ስልክ እጃችሁ ላይ የምታደርጉት ነገር እንድትጨክኑም የሆነ ነገር እንድታደርጉም ያደርጋችኋል። በአግባቡ ተጠቀሙት። ሰው መጠፋፊያም ባናደርገው አሪፍ ነው ብዬ አስባለሁ። የሞተውን ልጅ የኤፍሬምን ነፍሱን ይማር። ሌላ ሀሳብ አለ? ሌላ ሀሳብ፣ ሌላ የምናነሳው ነገር ከሌለ ዛሬ በጣም ከባድ ሰው ነው የጋበዝኩላችሁ። እሺ፣ በነገራችን ላይ ዛሬ እንግዶች መስማት የተሳናቸው በምልክት ቋንቋ ብቻ የሚናገሩም እንግዶች ጋብዘንላችኋል። አሁን የሚጠይቁን ጥያቄ መስማት ከተሳናቸው ሰዎች ጋር ነውና እስቲ ጥያቄው ምን እንደሆነ አስተርጓሚ ይዞ ስለመጡ እንስማ እስቲ። እሺ።
እሺ፣ በቅድሚያ መስማት ከተሳናቸው ስም በጣም አመሰግናለሁ።
እሺ፣ እናመሰግናለን። እሺ።
ሁለተኛ ነገር Okay፣ ቅድም እሺ፣ ለወንድማችን ነፍስ ይማር።
እሺ፣ አሜን አሜን።
እሺ፣ አንድ ሀሳብ አለኝ።
እሺ፣ ከስሙ ብንጀምር ጥሩ ነው።
እሺ፣ በመጀመሪያ መስማት የተሳናቸውን ስለጋበዝሽ በመስማት የተሳናቸው ስም በጣም አመሰግናለሁ። ለሞተው ወንድማችን ነፍስ ይማር ብያለሁ።
እሺ።
እሺ፣ ስሜ ቅዱስ ይባላል። ቅዱስ ይባላል።
እሺ።
እሺ፣ ሀሳቤ ምንድነው? አንደኛ ነገር ብዙ መስማት የተሳናቸው የተለያዩ ጉዳቶች ይደርሱባቸዋል። አንደኛው ምንድነው? የመግባባት
ይኸው እኔን አታየኝም፣ አንቺን እኮ ነው የማይሽ። እሱንም
ሁለተኛ ደግሞ ትራንስፖርት ላይ እንደዚሁ ችግር ይገጥማቸዋል። ሶስተኛው ደግሞ በብዛት ሰዎች ማክስ አድርገው በሚግባቡበት ጊዜ የከንፈር ንባብ ስላለ ምንም ልንረዳ አንችልም። አራተኛው ደግሞ ማንኛውም ፕሮግራም ሲተላለፍ በምልክት ቋንቋ አይደለም እና ይህም ደግሞ deaf ኦችን ያካተተ ስላልሆነ ያ deaf ኦች ከሌሎቹ እኩል መታየትና
ማየት አለባቸው ፕሮግራሙን ነው። እሺ።
መከታተል መቻል አለባቸው። ምክንያቱም ብዙ የሚማሩት የሚያዩት ነገር አለ።
አዎ አዎ
Information ያመልጣቸዋል። ይሄኛው ምልክት ምሳሌ ይሄ I love you ማለት ነው።
ኦ።
ሌሎች
እንደዚህ ማለት ነው። እንደዚህ እንደዚህ።
አዎ፣ እሱ ማለት I love you ማለት ነው ባጭሩ። ሌሎች ሰዎች ደግሞ ሲያዩት 666 ነው ምናምን እያሉ ሌላ ተቀጽላ ስም ይሰጣሉ። ይሄ ደግሞ ከግንዛቤ እጥረት ነው የሚሆነው።
እንደዚህ አይደል? ልክ ነኝ?
ይሄኛው እንደዚህ ሲሆን I love you ማለት ነው። እችኛው ግን ስታጠፍ ግን 66
እንዲህ ስትሆን፣ ስለዚህ እንደዚህ ሲሆን ግን I love you ነው። አንድ ነገር አወቅኩ። ቀላል አይደለም ለኔ።
ፌስቡክ ላይ አይቼ ነበረ፣ ችግር ተፈጥሮ ነበር በዚሁ በምልክት ፌስቡክ ላይ social media ላይ።
ምን ላይ ምን ላይ? እሺ።
እሺ፣ ግሩም ጋር፣ እሺ፣ ከግሩም ጋር አብሬ ፎቶ ተነስቼ ነበር።
ኦ፣ ግሩም የአባይ ቲቪ፣ እሺ። ኦ፣ ግሩም ኤርሚያስን ነው መሰለኝ። ወይኔ እንደው ብማር እናንተ እንዴት እንደቆጨ። አዎ ገባኝ። ግሩም ኤርሚያስ እንደሆነ። አዎ።
ፎቶ እንዲህ ብዬ ነበር ፎቶ የተነሳሁት።
አዎ።
ሌሎች ሰዎች ስሜን አበላሹ፣ የእሱንም እንደዛው። በዚህ ምክንያት በእነሱ ምክንያት ይሄን ማቆም አንችልም። ማለት ያው በእኛ I love you ማለት ነው እንጂ 666 ማለት አይደለም። ይሄ የግንዛቤ እጥረት ነው። ይሄ deaf ኦች እንወድሃለን ወይም እንወድሻለን ማለት ነው። እኔም ለምሳሌ እኔም አንቺም I love you ብትይኝ እኔም I love you ብዬ እመልስሻለሁ፣ እወድሻለሁ፣ እወድሃለሁ እንደማለት ነው።
እኔም እወድሃለሁ። ይኸው እኔም ውድድ፣ I love you።
በቃ ይሄ ነው እና የግንዛቤ እጥረት አለና deaf ኦች ላይ ቢሰራ፣ ሚዲያዎች ላይ ደግሞ እንደዛ አስተርጓሚ ቢኖርና information ለሌላው በቂ ቢሆንልን ይደርስልን።
አመሰግናለሁ። በጣም ጥሩ። እንግዲህ ከመጨረሻው ብጀምር እንደ አልጨረስክም? እሺ።
በአንቺ በኩል ቢተላለፍ
እሺ፣ አሁን እሺ ቅዱስዬ፣ በመጀመሪያ አመሰግናለሁ። እንዴት ነው? አመሰግናለሁ። ያዝልኝ የሰጣችሁ በኋላ ይዘብኝ እንዳትሄድ። አመሰግናለሁ፣ አመሰግናለሁ። እውነት ለመናገር ይሄንን ቋንቋ ብንለምደው ጥቅሙ ለእኛም ጭምር ነው። አንደኛ እኛስ መረዳት ብንፈልግ፣ መርዳት ብቻ አይደለም፣ እኛስ የሆነ ችግር ደርሶብን ምናልባት የሚረዳን ሰው እንደዚያ የምልክት ቋንቋ ተግባቢስ ቢሆን፣ ስለዚህ ጥቅሙ የጋርዮሽ ይሆናል። አንደኛ እነሱንም መርዳት እንችላለን፣ ሁለተኛ ራሳችንን መርዳት እንችላለን። እና ይሄ ነገር እውነት ትምህርት ይዣለሁ። አሁን ቢያንስ ዛሬ አንድ ነገር ተምራ፣ እናንተ ሳልተማራችሁ። ስለዚህ እንደዚህ ስትሉ ምን ማለት ነው? I love you ነው እንጂ 666 አይደለም። እና አሁን እንግዲህ ያሳሰበው ነው፣ እውነት ለመናገር ይሄ ከግሩም ጋር ተነስቶ ሌላ ነገር አይደለም። ይሄ የሚመስለው 666 ማለት አይደለም፣ እንወድሃለን ማለት ነው። የግንዛቤ እጥረት እንዳይኖር አንደኛ የምልክት መግባቢያ ቋንቋዎችን በተቻሉ አቅም መሰረታዊ የሚባሉትን ነገሮችን ሁላችንም እንደ ኢትዮጵያዊ ወይም እንደ ዜጋ መማር ብንችል፣ ሁለተኛ ደግሞ እንደዚህ ይሄ ለአባይ ቲቪ ጥሩ ጠቆምታ ነው ብዬ አስባለሁ። ቅዱስዬ በዚህ አጋጣሚ ሳላመሰግንህ አላልፍም። ይሄን ከዚህ በኋላ ለአባይ ቲቪ እንደ ጠቆምታ ነውና መስማት የተሳናቸውም ሰዎች ይሄን ፕሮግራም ማየት ስለሚፈልጉ ይሄ ስለሳባቸው ነውና የመጡት ይሄን እልባት ይሰጣል ብዬ አስባለሁ። እርግጠኛ ነኝ የአባይ ቲቪ ያዩትና ማስተካከያ ይደረጋል ብዬ አስባለሁ። የአባይ ቲቪ ብቻ ሳይሆን ሁሉም ጋር እንደዚህ ነገሮች እየተለመደ መመጣት አለበት ብዬ አስባለሁ። ይሄም የሚስተካከል ነገሮች ናቸው። ሌላ ስለ ማስክም አውርቷል። እውነት ለመናገር የሚያዩት የአንደበታችንን ስለሆነ አይቶ መረዳት አይችሉምና ቢያንስ እንደዚህ መስማት የተሳናቸው ሰዎች ከሆኑ ቢያንስ ማስካችንን አውልቀን መግባባት እንኳን የሚቻልበት ሁኔታዎችን መፍጠር ቢቻል ጥሩ ነው ብዬ አስባለሁ። ስለዚህ አሪፍ ሀሳብ ነው የሰጣችሁን። ዛሬ የነበረንም ሀሳብ አሪፍ ነው ብዬ አስባለሁ። የሚያሳዝንም አለው፣ ብቻ ይሁን። ዓለም እንዲህ ናት። ዓለም እንዲህ ናት። በቃ ስናጠቃልለው ዓለም እንዲህ ናት። ምንም ማድረግ የምንችለው ሁኔታ አይደለም። ግን በቻልነው አቅም እኛ ሰከን እንበል። የመጨረሻው ልል የምችለው እሱን አይደል፣ እሱን ብቻ ነው። በቃ መጨረሻ በተለይ ወጣቶች ናችሁ እዚህ ያላችሁ፣ ሰከን እንበል፣ ሰከን እንበል። ስሜትን ረጋ ብሎ ማለፍ፣ ዝቅ ብሎ ማለፍ፣ ይችን ክፉ ዘመን በተለይ ረጋ ብለን ዝቅ ብለን ብናልፍበት፣ ብትኖሩ ኢትዮጵያን ትጠቅማላችሁ፣ ብትሞቱ ወገንን ቤተሰብን ትጎዳላችሁ፣ ራሳችሁንም ጨምራችሁና ኑሩልን እባካችሁ ወጣቶች በያላችሁበት አምራችሁ ደምቃችሁ ኑሩልን፣ አትሞቱብን፣ አትማገዱብን፣ ኑሩልን። በቃ ኖራችሁ ኢትዮጵያን ከፍ አድርጓት። እሺ፣ የዛሬ መጨረሻው እዚህ ጋር የምቆምበትን መልእክቴ ላደርግ የምችለው ይሄንን ነው። እሺ፣ በቃ ኑሩልን። አሁን እንግዲህ ወደ ዛሬ ወደ እንግዳ እስቲ ከዚህ ስሜት ወጣ እንበል አይደለ? እስቲ ወጣ እንበል አይደለ? አይደለ? እስቲ ወጣ እንበል። አንድ ሁለት ሶስት፣ ወጣ ወጣ። ስለዚህ ወደ እንግዳዬ።